ልማት እና የተሻለ የሰለጠነ ሀገር የሚያስብላት ደረጃ ላይ እንድትደርስ የተያዘ እቅድ እንዳለ እናውቃለን ማለት ነው። ይህንን የ2010 አዲስ ዓመትን በልዩ ሁኔታ እንድናከብር የሚያስገድደን አንዱ ምንድን ነው? መንግስትም ከህዝቡ ጋር በመሆን ቃል የገባበት ሁኔታ ነበረ። ያም ማለት በተለይ በ2017 በፈረንጆቹ በ2025 ማለት ነው ኢትዮጵያ መካከለኛ ገቢ ካላቸው ሀገራት ተርታ ትደርሳለች የሚል ራዕይ አለ። ያሳለፍነው 2010 እንግዲህ ትላልቅ ሀገራዊ ራዕዮችን 2017ንም ጭምር ማለት ነው ገቢ በምንልበት ጊዜ እንግዲህ እንደምታወቀው አንድ ሀገር አደገች የምትባለው የኢኮኖሚ እድገት ሲኖርና ያ እድገት ደግሞ ትክክለኛ የዜጎችን ሕይወት የሚለውጥ ልማት ካመጣ ስለሆነ የኢኮኖሚ እድገት ትኩረት ተሰጥቶት እያንዳንዱ ዜጋ ገቢው የሚጨምርበት እቅድ የተያዘበት ሁኔታ ነበረ። ባለፉት 10 ዓመታት እንግዲህ ትልልቅ ስራዎች ሲሰሩ እንደነበሩ እናስታውሳለን። ስለዚህ መጪው የ2010 ዓመተ ምህረትና ከዛም በኋላ እስከ 2020 ድረስም ያለው የዘመን በአጠቃላይ የኢትዮጵያ ከፍታ ይሆናል በማለት ለዛ የተደረጉ ባለፉት ከ2000 ጀምሮ ባለፉት አስርት ዓመታት የተመዘገቡ ድሎችና ያጋጠሙን ችግሮችንም ደግሞ በማየት ለመጪው የመጪው ዘመን የኢትዮጵያ ከፍታ ይሆናል የምንለውን እንዴት ተግባራዊ ማድረግ እንችላለን በሚለው ላይ ዜጎች መረባረብ ስላለባቸው ነው ማለት ነው። ስለዚህ የዘመን ለውጥን በምናይበት ጊዜ እንዲሁ በተለመደ ሁኔታ ብቻ ማየት አስፈላጊ እንዳልሆነ ነው የምንረዳው። ስለዚህ ልዩ ዝግጅት ተደርጎ ይሄ ልዩ ዝግጅት እንግዲህ ዋናው ዓላማው የባለፉትን በትክክል በመገምገም ስኬቶቻችንን ለማስቀጠል ድክመቶቻችንንም ደግሞ በማረም ከህዝቡ ጋር በመሆን መጪው ዘመን ደግሞ የተሻለና በሀገር ደረጃ ከፍታ የሚባለው ትርጉም ያለውና የዜጎቻችን ህይወት በትክክል የሚቀይሩ ለውጦች እንዲመጡ የምንቀበልበትና ህዝባችንም በዛ ዙሪያ እንዲረባረብ በማድረግ የምንሰራበት ይሆናል ማለት ነው። እንደሚታወቀው እንግዲህ ባለፉት አስርት ዓመታት በህዝቡ ተሳትፎ እንዲሁም ደግሞ በመንግስት ትክክለኛ ፖሊሲና እንዲሁም ደግሞ በአጠቃላይ መንግስትና ህዝብ ባደረጉት ርብርብ ትልቅ ለውጥ እንደመጣ እናውቃለን። ያለፉት 10 ዓመታትን በምናይበት ጊዜ ማለት ነው ከአዲሱ ሚሊኒየም እንግዲህ ያለፉት አስርት ዓመታት ስኬቶች ቢኖሩንም ደግሞ ችግሮችም ያጋጠሙን ወይ ደግሞ ተግዳሮቶችም ያጋጠሙን አንዳንዶቹ ተፈጥሮ፣ ሌሎቹ ሰው ሰራሽ የሆኑ ተግዳሮቶች ያጋጠሙን እንደሆነም ደግሞ እናስታውሳለን። ያም ሆኖ ግን ችግሮቹን በመቋቋም በህዝብ ተሳትፎ መሰረት የሚጥል ለተያዘው ራዕይ ስኬታማ መሆን መሰረት የሚጥል ስኬት እንደተመዘገበ ሁላችንም የምናውቀው ይሆናል ማለት ነው። ስለዚህ ይሄንን ለማስቀጠል ይሄንን አዲስ ዓመት በተለይ ከነገ 26 ነሐሴ 26 ጀምሮ እስከ ጳጉሜ 5 ድረስ በተለያዩ ኩነቶች ከፌዴራል ጀምሮ እስከ ክልል ያሉት መዋቅሮች ምንም ልዩነት ሳይደረግ ህዝቡ እንዲያከብርና የተያዙትም በእያንዳንዱ ቀን የተያዙት ትኩረት ሊሰጣቸው የሚገቡ ምንም እንኳን የተለያዩ አመለካከቶች፣ የቋንቋዎች እንዲሁም ደግሞ የፖለቲካ አመለካከት ይሁን ሃይማኖትም ይሁን ልዩነቶች ቢኖሩም በአንድነት የወደፊት ተስፋችንን በማየት እነዚህን የተለዩትን በተለይ የመጀመሪያው ቀን የፍቅር ቀን የሚል ነው። ይሄ ለአንድ ሀገር እድገት መሰረታዊ ነው። ከቤተሰብ ጀምሮ እንዲሁም ደግሞ በአጠቃላይ ለሌሎች ያለን አመለካከት ከዛም አልፎ ደግሞ ወደ ሀገርም ለሀገርም ላለን እይታ መሰረታዊ ስለሆነ በዚህ መሪ ቃል የሚደረጉ ሁኔታዎች አሉ ማለት ነው። ዝርዝሩ ለእያንዳንዱ ሚዲያ ተቋም ስለተሰጠ እንዲሁ ቤት በመዋል ወይ ደግሞ የነበረው የተለመደውን ስራ በመስራት ሳይሆን ትምህርታዊ የሆኑ ህፃናትና ወጣቶች በአጠቃላይ አዋቂውም የሚማርበት ፕሮግራሞች እንደሚኖሩን ነው በዚህ ጉዳይ ማለት ነው። ሁለተኛው ቀን የእናቶችና የህፃናት ቀን ከ10ሩ ነው እንግዲህ አንድ ሁለት እያልኳቸው ያለው። የእናቶችና የህፃናት ቀንም እንደዛው በተለያዩ ድርጊቶች የሚከበርበት ሁኔታ አለ። አዲስ አበባ ውስጥ እንዲሁም ደግሞ ባሉት አጠቃላይ ሀገራችን ውስጥ ባሉት ከተሞች በክልሎችም እንዲሁም በገጠሩም ይሄ ትርጉም ተሰጥቶት በሚመለከታቸው የመንግስት መስሪያ ቤቶችም ጭምር ማለት ነው የሚከበር ይሆናል። ሌላው በሶስተኛ ቀን የተያዘው አጀንዳ የአረጋውያን ቀን ነው። እንደሚታወቀው የተለያዩ ድርጅቶች አረጋውያንን በማቋቋም መንግስትም ደግሞ ለዚህ በተለይ ራሳቸውን ለማስተዳደር ብቃት የሌላቸው ድጋፍ ማድረግ የሚገባበት ሁኔታን በማመቻቸት በመንግስትም በኩል እንዲሁም ደግሞ በግሉ ዘርፍም ስራዎች ሲሰሩ ቆይቷል። ይሄ ባህላችን እንዲሆንና አዲሱ ትውልድም ትኩረት ሰጥቶት ትርጉም ባለው መልኩ አረጋውያንን መደገፍ የሚቻልበት ሁኔታ እንዲፈጠር የአረጋውያን ቀን በማለት የሚከበር ይሆናል። በዚህ መሪ ቃልም ደግሞ ብዙ ስራዎች ይሰራሉ በሀገሪቷ ውስጥ ማለት ነው። አሁን የምናውቃቸው ድጋፍ እየተደረገላቸው ያሉ ብቻ ሳይሆን ምናልባት የማናውቃቸውና ልንደርስላቸው የሚገቡን ስላሉ የአንድ ቀን የአንድ ሳምንትን ብቻ ሳይሆን ደግሞ በቋሚነት ባህላችን አድርገን ሌሎችን አቅመ ደካሞችንም የምንረዳበት ሁኔታ እንዲመቻች እያንዳንዱ ዜጋ ደግሞ የበኩሉን ድርሻ እንዲወጣ የሚደረግበት ቀን እንደሚሆን ነው ማለት ነው። አራተኛውና መሰረታዊው ጉዳይ ሰላም ነው። ስለዚህ አራተኛው የሰላም ቀን ሆኖ ነው የሚከበረው ማለት ነው። እንደሚታወቀው ያገኘናቸው ለውጦች እስካሁን ድረስ በኢኮኖሚውም፣ በፖለቲካውም፣ በአጠቃላይ በማህበራዊ ዘርፍም የተመዘገቡ ስኬቶች ያለ ሰላም የመጣ ስኬት የለም። ለወደፊትም ደግሞ የተያዘው ራዕይ ከነበርንበት ድህነት ወደ ተሻለ ልማትና ሁሉንም ተጠቃሚ ወደሚያደርግ ከፍታ ለመድረስ ሰላም በጣም ወሳኝና መሰረታዊ እንደሆነ እናውቃለን። ይሄ ደግሞ የሁሉም አጀንዳ ካልሆነ የተወሰኑ አካላት ለምሳሌ መንግስትና የመንግስት አመራሮች፣ የሃይማኖት አባቶችና ሌሎች ብቻ የሚሰብኩት ከሆነ ዘላቂ ሊሆን አይችልም ማለት ነው። ሰላም በሌለበት ደግሞ ምንም ለውጥ ሊመጣ አይችልም። ያለው ለውጥ ራሱ ያለው ስኬት ራሱ የሚፈርስበት እና የማንፈልገው ጉዳት የሚደርስበት እንደሆነ ሁላችን እናውቃለን። ስለዚህ ለሰላም የምንሰጠው ትርጉምና ሰላም ደግሞ እያንዳንዳችን ስንሳተፍበትና እያንዳንዱ ዜጋ ጥቅሙን አውቆ የበኩሉን ድርሻ እንዲወጣ ካልተደረገ ችግሮች ሊገጥሙ ስለሚችል ይሄንን ባህል ማድረግ አለብን። ሰላም በሀገራችን፣ ሰላም በአካባቢያችን፣ ሰላም ለቤተሰብ፣ በአጠቃላይ ሰላም ላለንበት ቀጠና ሁሉ ማለት ነው። እንደምታወቀው የውጪ ፖሊሲያችን የራሳችንን ሰላም ለማስጠበቅ በምንሰራበት ጊዜ የጎረቤቶቻችንንም ሰላም እንደዛው መጠበቅ የሚቻልበት ሁኔታዎች እንዲመቻቹ የራሳችንን ድርሻ እንደምንጫወት ይታወቃል። የጎረቤት ሀገሮችም ጭምር ማለት ነው። ስለዚህ ለሰላም የሚሰጠው ትርጉም ቀላል አይደለም። ዜጎች ይህንን በትክክል መረዳት አለባቸው ማለት ነው። ስለዚህ አንዱ እያንዳንዱ በአካባቢው ከቤተሰብ ጀምሮ እና እስከ ሀገር ከዛም ደግሞ በቀጠናና በአህጉር ደረጃ በዓለም ደረጃም ባህላችን ሰላምን መሰረት ያደረገ፣ ለራሳችን ሰላም ለሌሎችም ሰላም መሰረት ያደረገ እንቅስቃሴ እንደሆነ፣ ሀገራችን በዚህ የምትታወቅ እንደሆነ፣ እንደሚታወቀው ትልቅ ቀውስ ያለበት ቀጠና ውስጥ ሆነንም ቢሆን በሰላም የምትታወቅ፣ ሰላሟን ጠብቃ የቆየች ሀገር ሀገራችን ኢትዮጵያ እንደሆነች እናውቃለን። ይሄ እንግዲህ ትውልዱ ይሄንን በትክክል አውቆ እሴታችንን በማድረግ መጠበቅ እንደሚጠበቅብን ነው ማስተላለፍ የተፈለገው ማለት ነው። ስለዚህ በአጠቃላይ ይሄ የሰላም ጉዳይ የመንግስት አጀንዳ ብቻ አይደለም፣ የሁሉም አጀንዳ ነው። ይሄንን ምክንያት በማድረግ የሚታሰብ ቀን አለ። ሌላው ደግሞ አምስተኛው የንባብ ቀን በማለት የሚከበር ነው። እንደምታውቀው የለውጥ መሰረት አንዱ እውቀት ነው። እውቀት ደግሞ ከመረጃ ምንጮች ትውልዱ ለእውቀት ትርጉም ሰጥቶ ማንበብ ሲችል ነው። በትምህርት ቤት ያሉትም ይሁን ከትምህርት ቤት ውጪ ያሉት በየጊዜው ማንበብን ባህላቸው እንዲያደርጉ የሚያነሳሳና አጀንዳ የሚቀርጽ ቀን ይሆናል ብለን ነው የምንጠብቀው ማለት ነው። ምክንያቱም በየጊዜው አዳዲስ እውቀቶች ይፈጠራሉ። እነዚህ የሚፈጠሩትን እውቀቶች ዜጎቻችን ተከታትሎ ህፃናት፣ አዋቂዎች፣ ወጣቶች ሁሉም በየደረጃው በየሴክተሩ ያሉት ዜጎቻችን ንባብን ባህላቸው ካላደረጉ፣ ንባብን በምንልበት ጊዜ የተለያዩ የእውቀት ምንጮች አሉ። መጽሐፍ እናነባለን። ሌሎችም በዘመናዊ የኮሚኒኬሽን ወይ ደግሞ የቴክኖሎጂ ወደኛ የሚመጡትን እውቀት በማንበብ ልናገኝ እንችላለን። ይሄ ሊሆን የሚችለው ግን ውሳኔ ስናደርግና ንባብ ጠቃሚ እንደሆነ ባህላችን ስናደርግ ነው። በአሁኑ ጊዜ እንደሚታወቀው ወጣቱን እና ህፃናትን ከንባብ የሚመልሳቸውና ጊዜያቸውን ትኩረታቸውን በሌላ ነገር ላይ እንዲያደርጉ የሚያስገድዳቸው በተለይ በኮሚኒኬሽን አውታሮች የሚመጡ መረጃዎች እንደ ተግዳሮት የሚታዩበት ሁኔታ አለ። መልካም አጋጣሚም ይሆናሉ፣ ነገር ግን እንደ ተግዳሮትም እየታዩ ነው። ስለዚህ ይሄንን አይተን እንዳላየን ማለፍ የለብንም። ዜጋው በዚህ ላይ ትኩረት አድርጎ ከከፍተኛ አመራሩ እስከ ህፃናት እና እስከ ሌሎች አጠቃላይ ዜጎቻችን ንባብን ባህላችን ማድረግ አለብን በማለት ነው ይሄ ቀን በዚህ ሁኔታ እንዲታሰብ የሚደረገው። እንግዲህ በንባብ ቀንም የሚሰሩ በአጠቃላይ በሀገራችን ዙሪያ የሚሰሩ ስራዎች ይኖራሉ። ስድስተኛው የአረንጓዴ ልማት ቀን ነው። እንደሚታወቀው ሀገራችን እንደ ሌሎች የአፍሪካ ቀንድ ሀገራት በተለይም ደግሞ ከሌሎች እንዳውም በባሰ ሁኔታ በድርቅ የምትጠቃበት ሀገር እንደሆነ እናውቃለን። ይሄ ደግሞ በየዓመቱ ጉዳት እያደረሰ በልማት ላይ መዋል ያለባቸውን ሀብታችንን ድርቅን ለመከላከል የምንቀንስበትና በዛ ላይ ትኩረት የምናደርግበት ሁኔታዎችም ተፈጥሯል። ስለዚህ የአረንጓዴ ልማት ትልቅ አጀንዳ እንደሆነ በማወቅ እያንዳንዱ ዜጋ በአንድ በኩል እስካሁን ሲሰሩ የቆዩትን በተለይ ችግኝ ተከላ ላይ እና ዛፍ እንክብካቤ ማድረግ ላይ በየክልሉ በአጠቃላይ በሀገሪቷ ውስጥ የሚደረጉት ተጠናክሮ እንዲቀጥሉ የሚያደርግ እንቅስቃሴ የሚደረግበት ቀን ነው የሚሆነው ማለት ነው። ከዚህ ጋር በተያያዘ እንግዲህ ስለ አረንጓዴ ልማት በምናስብበት ጊዜ ስለ ታዳሽ ኃይልም እናስባለን። ሀገራችን በታዳሽ ኃይል ቀዳሚ እየሆነች እንደሆነ እናውቃለን። ይሄ ደግሞ በትክክል የአረንጓዴ ልማቱ ላይ ትኩረት አድርገን ካልሰራን ቀጣይ ሊሆን አይችልም፣ ዘላቂ ሊሆን አይችልም ማለት ነው። ይሄም ትርጉም ተሰጥቶት እንዲሰራ ይደረጋል። ምናልባት ከተሞቻችን የሚስፋፉትና የሚያድጉት በአብዛኛው እነዚህ አረንጓዴ ልማትን በመግፋት የሚሰሩ ስራዎች አንዳንድ አካባቢዎች ይስተዋላሉ። ስለዚህ ከዚህ ጋር በተያያዘ በየከተማውም ግዴታ ህንፃ መገንባት ብቻ ሳይሆን ችግኝ በመትከል የአረንጓዴ ልማትን ስኬታማ የሚያደርጉ ስራዎች የእያንዳንዱ ዜጋ የእያንዳንዱ ቤተሰብ ኃላፊነት እንደሆነም ለማስገንዘብና ያ ደግሞ በተግባር እንዲታይ ለማድረግ ነው ማለት ነው። ሌላው የጽዳት ጉዳይ ነው። በዚሁ ከአረንጓዴ ልማት ቀንና እንዲሁም ሌሎች ቀናት ላይ የሚደረጉ ኩነቶች ጽዳትንም መሰረት ያደረገ መሆን አለበት። ከአዲስ አበባ ጀምሮ ትልልቅ ከተሞቻችን የሚታሙበት አንዱ የጽዳት ችግር ነው። ይሄ ደግሞ መቀጠል የለበትም። ዜጎቻችን አርቲስቶች ጨምሮ ትልልቅ ስራዎችን ለመስራት ሲንቀሳቀሱ እንደነበሩ፣ አዲስ አበባን ለመቀየር እየታገሉ እንዳለ እናውቃለን። ዛሬም ግን ባህል ስላልሆነ ትልልቅ ችግሮች አሉ። እንዳውም የጤና ችግር መንስኤም እየሆኑ ብዙ ጊዜ ከዚህ በፊት ያልነበሩት የጤና ችግሮችም እየተስፋፉ እንደሆነ እናውቃለን። ያም ደግሞ በከተማ ንጽህና ችግር ማለት ነው። ስለዚህ በዚህ ላይም ትኩረት ሰጥተን የምንኮራበት ለሁላችንም ምቹ የሆነ ከተማ እንዲሁም ደግሞ ገጠሩም አካባቢ በዚሁ መሰረት የጽዳትም እንደ ባህል የአካባቢ ጽዳትም እንደ ባህል መያዝ እንዳለብን በዚህ area ወይ ደግሞ በዚህ አካባቢ የሚመለከታቸው የመንግስት ተቋማትና ህዝቡ በአጠቃላይ የሚረባረብበት ይሆናል ማለት ነው። ሌላው ሰባተኛ ላይ የተያዘው ጉዳይ የመከባበር ቀን ነው። የመከባበር ቀን በአባባል እንደምንሰማው ታዳጊዎች አዋቂዎችን፣ ታላላቆችን በማክበር ባህላችን እንደሆነ ይነገራል። አሁን በአባባል ብቻ እየቀሩ ያሉበት ሁኔታዎች አሉ። አንዳንድ ቦታዎች ላይ እኛን የሚገልጹ እሴቶቻችን ግን መጥፋት የለባቸው። ስለዚህ ስልጣኔ ማለት አለመከባበር እንዳልሆነ፣ መከባበር ስልጣኔ እንደሆነ ይሄ ትውልዱ እንዲያውቅና በዚህም ከዚህ ጋርም የተያያዘ የሚሰሩ ስራዎች አሉ። እኔ እሴቶቻችን ናቸው። ልዩነቶቻችን እንደ ውበት የሚታዩበት፣ በዛ ውስጥ ደግሞ በመከባበር አንድነታችን የምንጸባረቅበት መልእክት የሚተላለፍበትና ይሄም ደግሞ ባህል ሆኖ እንዲቀጥል የሚደረግበት ይሆናል ማለት ነው። ስምንተኛው የሀገር ፍቅር ቀን፣ እንግዲህ ቅድም የፍቅር ቀን ተብሎ መጀመሪያ ላይ የተጠቀሰው ብዙ ሰፊ ጉዳዮችን የያዘ ቢሆንም ይሄኛው በተለይ ከሀገር ፍቅር ጋር የተያያዘ ዜጎቻችን ትውልዱ በአጠቃላይ የሀገር ፍቅር ትርጉም ትልቅ ጉዳይ አድርጎ እንዲረዳውና በዚህ ዙሪያ ተሳታፊ በመሆን ያንን እንዲያንጸባርቁ በዚህን ቀን የሚደረጉት እንዲሁ በአንድ ቀን የሀገር ፍቅር ቀን ተብሎ እንዲታለፍ ሳይሆን ትምህርታዊ የሆኑና ሁላችንም ልንገዛው የምችል መልእክት የሚተላለፍበትና በየጊዜው በቀጣይነትም የሚሰሩ ስራዎችን መሰረት የሚጥል ይሆናል ማለት ነው። ዘጠነኛው የአንድነት ቀን ነው። እንደሚታወቀው እንግዲህ ሀገራችን የምትታወቀው ምናልባት ብዙ ቋንቋዎች የሚነገሩበት፣ የተለያዩ ሃይማኖቶች በአንድነት በሰላም አብሮ የሚኖሩበት፣ እንዲሁም ደግሞ የተለያዩ የፖለቲካ አመለካከት ያላቸው አካላትም አስተሳሰባቸውን እየገለጹ ነገር ግን ሀገር የጋራ ስለሆነች ልዩነቶች ባሉበት አንድነትን በመጠበቅ እስካሁን የመጣንበት ሂደት እንዳለ እናውቃለን። ይሄ ከነበረው በበለጠ ሁኔታ መጠናከር እንዳለበትና ዛሬ ላይ ለአንድነታችን ትርጉም ሰጥተን በትክክል መጠበቅ እንደሚገባን ትውልዱ አውቆ ይህንኑ እንዲተገብርና እንዲያውቅ ለማድረግ የተዘጋጀ ነው። ይህም በተለያዩ ኩነቶች፣ ተግባራት የሚከናወን ይሆናል ማለት ነው። ትልቅ አጀንዳ ነው። አንድነት ኃይል እንደሆነ ይታወቃል። ነገር ግን እንደሚፈለገው አንድነት ኃይል ሊሆን የሚችለው በእያንዳንዱ ዜጋ ሕይወት ውስጥ ሲገባ እንደሆነ ይታወቃል። እያንዳንዱ ዜጋ ትርጉም ሰጥቶት ቅድሚያ መስጠት ሲችል ነው። ይሄ መሆን ስላለበት እንግዲህ ትምህርታዊ የሆኑና በዚህም ቀን የሚተላለፉ መልእክቶች ያንን የምናጠናክርበት ይሆናል ማለት ነው። መጨረሻ እነዚህ ኩነቶች የሚጠናቀቁበት የ10ኛው ቀን በአጠቃላይ የኢትዮጵያ ቀን በማለት ነው። ይህም ደግሞ እንደ ሀገር ዓለም ላይ ስማችንን የሚያስጠሩ ዜጎቻችንም ደግሞ ተጠቃሚ የሚያደርጉ ጉዳዮች ላይ ትኩረት ተደርጎ እስካሁንም የታዩት በ9ኙም ቀን የታዩት ዋና ዋናዎቹ እንደገና በተለየ ሁኔታ የምንጸባረቁበት ቀን ነው የሚሆነው። እንግዲህ እነዚህን ጉዳዮችን መሰረት በማድረግ ነው ይሄ የ2010 አዲሱ ዓመት ለመቀበል የታሰበው። እነዚህ አጀንዳዎች እንደሚታወቁት የአንድ ፓርቲ፣ የተፎካካሪ ፓርቲዎችም ወይ ደግሞ የመሪው ፓርቲ የአንድ አካል አይደለም፣ የዜጎቻችን ነው። ስለዚህ መጪው ዘመን የኢትዮጵያ ከፍታ ነው በምንልበት ጊዜ ያንን ከፍታ ያንን ራዕይ እያንዳንዱ ዜጋ ማየት እንዲችል ተፈልጎ ነው። ያ ከፍታ የሚመጣው ደግሞ እንዲሁ ሳንሰራ ሳንሳተፍበት ሊመጣ አይችልም። ይሄ መታወቅ አለበት። ስለዚህ ከሁላችንም ትልቅ ኃላፊነት ነው የሚጠበቀው ማለት ነው። በአጠቃላይ ዝግጅት ውስጥ የተሳተፉት የመንግስት አካላት ብቻ አይደሉም። የመንግስት ኮሚኒኬሽን ጉዳዮች ብቻ ተደርጎም መታሰብ የለበትም። በአጠቃላይ ዜጎቻችን፣ አርቲስቶች ጭምር ሀሳቡንም በማፍለቅ ይሁን እነዚህን ኩነቶች በግንባር ቀደምትነት ሲዘጋጅ የተሳተፉበት ሁኔታ አለ። ስለዚህ አሁንም ደግሞ ከግብ ሊደርስ የሚችለው በተለይ ሚዲያው ትርጉም ሰጥቶት እያንዳንዱ የሚዲያ ተቋም የህዝብም በግል ይዞታ ያሉት ሚዲያዎች ትርጉም ሰጥቶ እነዚህን ኩነቶች መዘገብ ሲችሉ ነው። እነዚህ የተመረጡት አጀንዳዎች ለሁላችን የጋራ ጥቅም ነው የተመረጡት ማለት ነው። እንደዚህ ሁኔታ ነው ታይቶ መዘገብ ያለበት። ከፍታው የሁላችን እንደሚሆን ያ እንዲሆን ደግሞ ከእያንዳንዱ ዜጋ የሚጠበቀው ድርሻ እንዳለና ያንን ድርሻ በመወጣት የምንፈልገው ደረጃ ላይ እንድንደርስ የሚዲያው ሚና ቀላል አይደለም ማለት ነው። ስለዚህ በዚህ ዙሪያ ነው በዋናነት ዛሬ እንድንነጋገር የተፈለገው። በአጠቃላይ በሁሉም ዘርፎች በዜጎቻችን ርብርብ በመንግስትም ጥረት የተፈለገው ከፍታ እንደሚመጣ ሳንጠራጠር መስራት እንዳለብንና ይሄም ከግብ እንዲደርስ ደግሞ ሁላችንም ድርሻችንን እንድንወጣ እንጠይቃለን። በዚህ ዙሪያ ጥያቄ ካላቸው ጥሩ ነው የሚሆነው። ምናልባት አንዳንድ ወቅታዊ የሆኑ ጉዳዮች ላይ ይሄ በዚህ ላይ ያላቸውን ጥያቄ ስትጨርሱ አንድ ሁለት ጉዳዮችን ደግሞ እንደዚሁ ማየት እንችላለን። አመሰግናለሁ። እሺ፣
አመሰግናለሁ ዶክተር። እንግዲህ 2010ን ለመቀበል በመንግስት በኩልም በአዲስ መንፈስ የኔነህ ሲሳይ ከሸገር ሬዲዮ።
ከየት እንደመጣ ስምህን?
2010ን ለመቀበል እንዲህ አይነት ዝግጅት መዘጋጀቱን ነግረውናልና የፍቅር ቀንንም ለማክበር የኢትዮጵያ ቀንንም የአንድነት ቀንንም ለማክበር ብሔራዊ መግባባትን ይጠይቃልና በተለይም ደግሞ በፖለቲካው ዘርፍ ጥቂትም ብንል ወይም ደግሞ የተወሰነ ደጋፊ ያላቸው ወገኖች ታስረዋል እና በዚህ ዙሪያ መንግስት ብሔራዊ መግባባትን ከማምጣት የአንድነት ቀንን የኢትዮጵያ ቀንን ከማምጣት አንጻር ያሰበው ነገር አለ ወይ? በእስር ላይ ያሉትንም ወይም ደግሞ ሌሎች ፖለቲከኞችን በተመለከተ። አመሰግናለሁ።
Okay፣ ጥያቄው ጥሩ ጥያቄ ነው። የመከባበር ምንድነው የመከባበር ቀን ሌሎችም የፍቅር ቀን የምንላቸው ብሔራዊ መግባባት ሲኖር ነው ተግባራዊ የሚሆነው የተባለው ትክክል ነው። ብሔራዊ መግባባት የሚባለውም በመጀመሪያ ደረጃ በአባባል ብቻ መረዳት የለብንም። አሁን የዘረዘርናቸው ጉዳዮች የመንግስት ጉዳይ ብቻ ተደርጎ መታየት የለበትም። እነዚህ አጀንዳዎች በአጠቃላይ የብሔራዊ መግባባት አጀንዳዎች፣ የህዝባችን አጀንዳዎች ናቸው። ምናልባት በተለያዩ ምክንያቶች በማረሚያ ቤት ያሉትን በተመለከተ በፌዴራል ደረጃም ይሁን በክልል ደረጃ መንግስት ጉዳዮቹን በመመርመር በተደጋጋሚ ምህረት በማድረግ እንዲወጡ ሲያደርግ እንደቆየ እናውቃለን። ከዚህ በፊት በጣም በከባድ ወንጀል የተከሰሱና እስከ ሞት ፍርድ ድረስ የተፈረደባቸው ሳይፈጸምባቸው በምህረት የተለቀቁበት ሁኔታዎች አሉ። ይሄ በክልልም በክልል ፕሬዝዳንቶች እንዲሁም ደግሞ በፌዴራል ደረጃ በክቡር የኢፌዴሪ ፕሬዝዳንት በኩል ሲደረግ እንደቆየ እናውቃለን። አንድ ነገር መታወቅ ያለበት እንግዲህ ይሄ ጉዳይ በሚመለከታቸው አካላት በሕግ አግባብ ታይቶ ምላሽ የሚሰጥበት አሁንም በሩ ዝግ አይደለም። ያንን ጊዜው ሲደርስ ከሚመለከታቸው የምንሰማ ይሆናል ማለት ነው። ነገር ግን በአጠቃላይ ሰዎች ባላቸው የፖለቲካ አመለካከት ልዩነትም ይሁን በየትኛውም ልዩነት እንዲታሰሩና መጉላላት እንዲደርስባቸው በመንግስት በኩል አይፈለግም፣ መታወቅ ያለበት ማለት ነው። ነገር ግን በተደጋጋሚ እንደሚገለጸው ግለሰቦች የፖለቲካ መሪዎችም ጭምር በሕግ አግባብ ታይቶ ጉዳያቸው ታይቶ ቁጥጥር ስር ከዋሉ በኋላ በፍርድ ቤት በሂደት ታይቶ የሚፈረድባቸው ቆይቶ የሚወጡ እንዳሉ እናውቃለን። ሕግ የሌለበት ሀገር እንደሌለ እናውቃለን። ይሄ የሚሆንበት ምክንያት ሁላችንም እንደምናውቀው አንድ ሰው የተለየ የፖለቲካ አመለካከት ስላለው ይታሰር ስለተባለ ሳይሆን መገንባት የምንፈልገው ለሁሉም ምቹ እንድትሆን የምትፈለገው ሀገር ፖለቲካውም አጠቃላይ ለሀገር እድገት የሚያስፈልጉት የሚያዙበት ስርዓት በሆነ መንገድ ነው። በየትም ሀገር እንዳለ ማለት ነው። በህጋዊ ስርዓት ባለው መንገድ መሆን እንዳለበት ይታወቃል። ስለዚህ ያለ ምክንያት ሰዎች እንደማይታሰሩ መታወቅ አለበት። እነዚህ ምክንያቶች ደግሞ ምናልባት አንዳንድ ጊዜ ለማጣራት ጊዜ የሚወስድበት እና ነፃ የሚወጡበት ሁኔታዎችም ደግሞ አሉ። ስለዚህ ትኩረታችን የፍርድ ሂደቱ ሳይጓተት ትክክለኛ ፍርድ እንዲሰጣቸውና እንዲዳኙ ማድረግ ላይ ትኩረት ተሰጥቶ መሰራት አለበት የሚል መልእክት ነው ያለን። እንግዲህ በአጠቃላይ በዚህ 10 ቀናት ውስጥ የያዝናቸው ተግባራት ብሔራዊ መግባባትን የሚያመጡና በልዩነት ውስጥ አንድነታችንን እንድናጠናክር የሚረዱን ስለሆነ በዚሁ አግባብ ቢታይ ጥሩ ነው።
አመሰግናለሁ። ብሩክ ከአዲስ ዘመን ነው የመጣሁት። እነዚህ የሚከበሩት ቀናት አንዳንድ ቀን ቢኖራቸውም በውስጣቸው ሰፋፊ ሀሳቦችን የያዙ ናቸው እና ከአንድ ሰሞን መርሃ ግብር ባሻገር ቀጣይነቱን ለማስቀጠል ወይንም ደግሞ እንደ ሀገር ቀጣይነት እንዲኖረው ምንድን ነው በምን መንገድ ነው ለመገምገም የታሰበው?
ጥሩ። ቅድም ለመግለጽ እንደሞከርኩት እንዲሁ እንደ በዓል እንደምናከብረው ያን ቀን አክብረን እንዲሁ እንድንረሳ አይደለም። ይሄ ጊዜ ሰጥተን የፈጠራ ስራ ላይ የተሰማሩ አርቲስቶቻችን ጭምር ጊዜያቸውን ሰጥቶ በዚህ ዙሪያ እንዲሰሩ እየተደረገው ያለ ምክንያት አይደለም። የምናተርፈው እንደ ሀገር ቀጣይነት ሲኖረው ስለሆነ እነዚህ 10 ቀን የምናደርጋቸው እነዚህ ክንውኖች መሰረት የሚጥሉ ናቸው። ቀጣይ እንዲሆኑ ግን ይሄ ሀገራዊ ጉዳይ ነው። የሚመለከታቸው አካላት በተቋቋመው ኮሚቴ በሀገር ደረጃ የተቋቋመና እያንዳንዱ ክልል ይህንን ጉዳይ በትክክል ተረድቶ እንዲተገብር ለማድረግ ጥረት ተደርጓል። ስለዚህ ቀጣይነቱም ከዚሁ እቅድ ጋር የተያያዘ ስለሆነ ለወደፊት በአንድ በኩል በሚዲያው ራሱ ቀጣይነት እንዲኖረው የሚሰራቸው ስራዎች ይኖራሉ። ምክንያቱም አጀንዳ የሚቀርጹ፣ ለአንድ ጉዳይ ትርጉም ሰጥቶ የሚሰሩ እና ህዝቡ ጋር ተደራሽ የሚያደርጉ የሚዲያ ተቋሞቻችን ናቸው። ስለዚህ በመጀመሪያ ደረጃ መታየት ያለበት እነዚህ በጣም ሰፋፊ የሆኑና ጠቃሚ የሆኑ ሀሳቦች የያዙት በእያንዳንዱ ቀን እነዚህ ጉዳዮች ለሚዲያ ተቋማትና ለባለሙያዎች ግልጽ መሆን አለበት ማለት ነው። በመንግስት በኩል ግን ትርጉም ተሰጥቶት ነው የሚሰራው። እንዲሁም ደግሞ ሌሎች በአጠቃላይ የሃይማኖት ተቋማትንም ጭምር በዚህ ላይ ትኩረት አድርጎ እንዲሰሩ የተቀመጠ አቅጣጫ አለ። ሚዲያው ግን ትልቅ ድርሻ እንዳለው እንረዳለን። ይሄ ቀጣይነት የሚኖረው እና ለወደፊት ሁላችንም በመሳተፍ የምንሰራው ይሆናል። ሌላ ጥያቄ አላችሁ? በዚህ ዙሪያ ጥያቄ ከሌላችሁ ቅድም ለመግለጽ እንደሞከርኩት ሚዲያው ትልቅ ስራ መስራት አለበት። ስለዚህ ጉዳዩ ግልጽ ሊሆንላቸው ይገባል። እኔ በ10ሩም ቀን የሚሰሩ ተግባራትን ብቻ፣ የተወሰኑትን ብቻ ነበር የገለጽኩት። ዝርዝሩ ግን already ተዘጋጅቷል። ይሄ የ10ሩም ቀን ኩነቶች እኛ በጀት መድበንለት አይደለም፣ በህዝብ ተሳትፎ ነው እየተሰራ ያለው። 10 ሳንቲምም ወጪ አድርገን ከበጀታችን እየሰራን አይደለም። በህዝብ ተሳትፎ የሚሰራና ለሁላችንም ጥቅም የሚሰጥ ስለሆነ የሚዲያ አካላት ትርጉም ሰጥቶት ሊሰሩ ይገባል የሚል መልእክት ነው ለማስተላለፍ ፈልገው። ምናልባት ከዚህ ውጪ በተደጋጋሚ ሲነሱ የነበሩት ወቅታዊ ጉዳዮች አሉ። ያንን በተመለከተ አንዳንድ ነገሮችን መጥቀስ ፈልጋለሁ። ጥያቄ ካላችሁ እናንተ ማንሳት ትችላላችሁ። አንደኛ የዚህ አጠቃላይ ከተወሰኑት ክልሎች ውጪ የቀን ገቢ ግምትና የታክስ ጉዳይ አጀንዳ ተደርጎ በተደጋጋሚ ሲነሳ እንደነበረ እናውቃለን። አንዳንድ ጊዜ ሚዲያዎቻችን ጭምር ዓላማው ምን እንደሆነ ትርጉሙ እየተዛባ ግልጽ ሳያደርጉ አላስፈላጊ የሆነ መልእክት የሚተላለፍበት ሁኔታ አለ። አብዛኛው ሚዲያ ማለት እንችላለን ግን ትክክለኛ ዓላማውን በመረዳት ለህዝቡ ትክክለኛ መረጃ እንዲደርስም ያደረጉ የሚዲያ አካላት አሉ። በተለይ በማህበራዊ ሚዲያ የምንሰማቸው ይህንን ጉዳይ ከዓላማው በተጻራሪ ሁኔታ አላስፈላጊ ግጭት እንዲፈጠርም እንደ አጀንዳ የተጠቀሙበት ሁኔታ አለ።
ስለዚህ መታወቅ ያለበት የቀን ገቢ ግምት ጋር በተያያዘ በተለይ ደረጃ ሐመሩ ሐ የሚባሉት ዘመናዊ የሆነ የመዝገብ አያያዝ የገቢና የወጪ አያያዝ ስለሌላቸው ከዚህ በፊት የሚደረገው ግብር የሚከፍሉት ገቢያቸው ተተምኖ እንደሆነ ይታወቃል። ይህ ዘንድሮ የተጀመረ አይደለም። አንዳንድ ጊዜ ገቢያቸው የሚተመነው በየዓመቱ ላይሆን ይችላል። ያው አመታዊ የቀን ገቢያቸው ታይቶ አመታዊ ገቢያቸው ምን ያህል እንደሆነ ታውቆ በየዓመቱ ግብር ይከፍላሉ። አንዳንድ ጊዜ አንድ ጊዜ የተተመነው በአንድ ዓመት የተተመነው ለአንዳንዶቹ 5፣ ለአንዳንዶቹ 6፣ ለአንዳንዶቹ 10 ከዛም በላይ ዓመት የሚቆይበት ሁኔታ አለ። ስለዚህ አሁን በአዲስ አበባ 6 ዓመት ከ6 ዓመት በፊት የተደረገ ተመንን መሰረት በማድረግ ነው ግብር ሲከፈል የነበረው። በኦሮሚያ ከ9 ዓመት በፊት የተደረገውን ተመን መሰረት በማድረግ ነው ሲከፈል የነበረው ግብር። ስለዚህ መንግስት ያደረገው አንደኛ ለንግዱ ማህበረሰብ ጥቅምም ሲባል፣ ሌላው ደግሞ በሀገር እድገት ውስጥ የሚጫወቱት ሚና ከፍተኛም ስለሆነ የዜግነት ግዴታቸውን በአግባቡ እንዲወጡ ለማድረግ ነው ዓላማው ማለት ነው። እያንዳንዱ በሚያገኘው ገቢ መጠን የ public servant ኡ ወይ ደግሞ የመንግስት ሰራተኞች እንደሚያደርጉት ሌሎችም ድርሻቸውን መወጣት አለባቸው በማለት ነው። ይሄ ደግሞ እንደምታውቀው በአብዛኛው መንግስት የሚያስገባው ገቢ በመሰረተ ልማት ላይ የሚውል ነው ወጪው፣ የትምህርት የጤናን ጭምር፣ የመንገድ፣ የባቡር፣ ሌሎችም። እነዚህ መሰረተ ልማቶች ደግሞ ሁላችንም እንደምንረዳው ለዜጋው መልሶ የሚከፍሉ ናቸው። ዛሬ ላይ ጨክነን በእነዚህ በጣም ጠቃሚ የሆኑ ለሀገር እድገት መሰረት በሆኑት መሰረተ ልማቶች ላይ invest ካልተደረገ እንደ ራዕይ የያዝናቸው የልማት የእድገት ደረጃችን በምንፈልገው ፍጥነት ልንደርስበት አንችልም ማለት ነው። ስለዚህ ይሄ ትውልድ በዚህ ላይ ታማኝ ሆኖ መስራት አለበት። መንግስት ዓላማው ይሄ ነው። በዚህ ምክንያት እንግዲህ ከአዲስ አበባ ጀምሮ የተሰሩ ስራዎች አሉ። ቅሬታዎችም ነበሩ። ባለፈው ክቡር ጠቅላይ ሚኒስትሩ ከንግዱ ማህበረሰብ ጋር ባደረጉት ውይይት ይሄ ተመን በሚደረግበት ጊዜ ስህተቶች ነበሩ እና ወደ 40% የሚሆነው በገቢዎች እና ጉምሩክ የተለየው ይሄ መረጃ ከነሱ በተገለጸው መሰረት እስከ 40% ድረስ ግምቱ ላይ ስህተቶች ስላሉ ያ እንዲታረም ጥረት ተደርጓል። በአጠቃላይ ማለት ነው። እንግዲህ ይሄ ጉዳይ የሚመለከታቸው ከሶማሌ፣ አፋርና ጋምቤላ ክልል ውጪ ሁሉንም ክልል እና የከተማ አስተዳደሮች የሚመለከት ጉዳይ ነው። እነዚህ አሁን በዚህ ግምት ውስጥ አልገቡም። ሌሎች ግን ገብቷል። ደረጃ በደረጃ ጉዳዩን ችግሮችንም እየፈቱ ያሉበት ሁኔታ አለ። ስለዚህ አንዳንድ የመረጃ ምንጮችና አንዳንድ የኢትዮጵያ ጉዳይ ያገባናል ብሎ የሚሉት ይህንን በማጣመም በሚፈልጉት መልኩ መንግስት የግብር ከፋዮችን ለማስጨነቅ ወይ ደግሞ ያለግባብ ግብር እንዲከፍሉ ለማድረግ ታስቦ ነው ብሎ የሚሉት ዓላማው ይሄ አይደለም። ግምቱ ላይ ስህተቶች ነበሩ። ያ ስህተት ደግሞ እንዳለ እንዲቀጥል አልተደረገም። ይሄ እንዲታረም አንደኛ የግብር የሚከፍሉበት ጊዜ ገደብ እንዲራዘም ተደረገ። ቅሬታ ያላቸው አካላት እንዲለዩ ተደርጎ ቅሬታቸው እንዲታይ በሂደት ማለት ነው። ብዙ ስለሆኑ ለቅሬታቸው በትክክል ታይቶ ትክክለኛ ምላሽ እንዲሰጣቸው ተደርጓል። ስለዚህ አሁን በዚህ መሰረት ከአዲስ አበባ የደረጃ ሐመሩ ሐ የሚባሉት እስከ 98% ድረስ ግብራቸውን ከፍለዋል። በዚህ መልኩ ተስተካክሎላቸው ተራዝሞ እስከ ነሐሴ 30 ድረስ ለሁሉም ማለት ነው እንዲራዘም ተደርጓል። ግን ትርጉም ሊሰጠው የሚገባው አንድ ጉዳይ አለ። የንግዱ ማህበረሰብ መረዳት ያለበት አንዱ ይሄ ተመን በሚሰራበት ጊዜ አምና ሲከፍሉ ከነበረው የተወሰነ ጭማሪ እንዳለ ይታወቃል። ይሄ ጭማሪ ደግሞ አንዳንዶቹን ያስኮርፋል ይታወቃል። ነገር ግን ምን ያህል ፍትሃዊ ነው የሚለው ነው መመለስ ያለ ጥያቄው። ፍትሃዊ ነው አይደለም ነው። ፍትሃዊ አይደለም ያሉት መንግስት በትክክል የንግዱ ማህበረሰብ ያመጡት እያንዳንዱ ግለሰብ ያመጣውን በማዳመጥ በአብዛኛው እንዳውም እነሱ ባቀረቡት መልኩ በመተማመን ላይ የተመሰረተ ክፍያ እንዲያደርጉ ተደርጓል። አንድ ይሄ መታወቅ አለበት። የተወሰነ ጭማሪ ያሳየ ግን አለ። ያ ለምን እንደሆነ መታወቅ አለበት። መሰረት የሆነው ገቢያቸውም በተወሰነ ደረጃ በ5 በ10 ዓመት ውስጥ ለውጥ ስላሳየ ነው። ስለዚህ አንዳንዶቹ ከደረጃ ሐመሩ ሐ ወደ ደረጃ ለም ያደጉ አሉ። እነሱም ማደግ ይፈልጋሉ። ያ እድገት ደግሞ በሚያገኙት ጥቅም መጠን ለሀገር ግንባታም ግብር መክፈል ስላለባቸው አምና የከፈሉት ዘንድሮ ከሚከፍሉት ልዩነት እንዳለ መታወቅ አለበት። ያ ልዩነት ግን ለበጎ እንደሆነ መረዳት ያስፈልጋል ማለት ነው። በሁለተኛ ደረጃ በአጠቃላይ ለንግዱ ማህበረሰብ ጥቅም ነው የሚባልበት ምክንያት አሁን ከ80,000 የሚሆኑት ከአዲስ አበባ ጀምሮ ኦሮሚያ፣ ትግራይ፣ አማራ፣ ደቡብ፣ ቤኒሻንጉል ክልሎች ውስጥ 80,000 በላይ የሚሆኑ በቁጥር ትክክለኛ ቁጥሩ 81,444 ነጋዴዎች የግብር ስርዓት ውስጥ ሳይገቡ እንዲሁ እየነገዱ ግን ግብር ሳይከፍሉ የቆዩበት ሁኔታ አለ። ይሄ ማለት ገበያውንም ያዛባል። ግብር የማይከፍሉ ከሆነ ሌላውን የንግዱን ማህበረሰብ ጥቅም የሚጎዳ ተግባራትም ይኖራሉ ማለት ነው። ከ80,000 በላይ የሚሆኑት ነጋዴዎች በዚህ ሂደት ወደ ግብር ስርዓቱ እንዲመጡ ተደርጓል። የእያንዳንዱ ክልል በሺዎች የሚቆጠሩ ወደ ግብር ስርዓት ታክስ ስርዓት እንዲመጡ የተደረገበት ሁኔታ አለ። አንደኛ ለሀገር ግንባታ እያንዳንዱ የሚጠበቅበትን እንዲወጣ የሚያደርግ ነው። በሌላ በኩል ደግሞ ፍትሃዊ የሆነ የንግድ ውድድር ይኖራል። አንዱ ግብር እየከፈለ ሌላው ግን ግብር ሳይከፍል የሚሰራ ከሆነ ፍትሃዊነቱ ጥያቄ ውስጥ የሚገባ ይሆናል ማለት ነው። ስለዚህ ይሄ የፖለቲካ ጉዳይ የፖለቲካ issue የሚሆንበት ምክንያትም የለም። በመንግስትና በህዝቡ መካከል መተማመን እንዳለ እና ጥያቄ ያቀረቡትና ከአቅማችን በላይ ነው የተገመተው፣ ከአቅማችን በላይ ነው ግብር የተመደበብን የሚሉትም መንግስት እያዳመጣቸው ምላሽ እየሰጣቸው እንደሆነ በሂደትም ደግሞ አሁንም ጥያቄ ያላቸው ምላሽ እንደሚሰጣቸው መታወቅ አለበት። በዚህ ሂደት ውስጥ ግን አንድ መታወቅ ያለበት ሁሉም አደገ ማለት አይደለም። ደረጃ ሐመሩ ሐ ላይ ያሉት በዛ የቀጠሉ አሉ፣ ደረጃ ላይ ውስጥ የገቡ አሉ፣ እንዲሁም ደግሞ አንዳንዶቹ የቀነሱም አሉ። ከደረጃ ላይም ወደ ሐመሩ ሐ የወረዱ ያሉበት ሁኔታ አለ። ስለዚህ መጨመር ሳይሆን የግብር መቀነስም አለ ማለት ነው። ምክንያቱም ከደረጃቸው ዝቅ በክሳራ ምክንያት በተለያዩ ምክንያቶች የከሰሩ በዚህ ሂደት ውስጥ ችግራቸው በትክክል ታይቶ ግብር የሚቀነስበት ሁኔታ እንደነበረ መረዳት ያስፈልጋል ማለት ነው። ስለዚህ ይሄንን በዚህ መልኩ መረዳት ጥሩ ነው። ምናልባት ሌሎች ጥያቄዎች ካላችሁ መመለስ ይችላሉ። እሺ፣
እሺ፣ አመሰግናለሁ ዶክተር። በድጋሚ ወቅታዊ ጉዳዮችን ካነሳን እንግዲህ ሰሞኑን የታየ አንድ የአማራ ክልልን ካርታ የተመለከተ ጉዳይ አለ እና እዚህ ላይ በፊት የነበረው የአማራ ክልልን ካርታ ደጋግሞ አዲሱ እያሳዩ የተለያዩ ሚዲያዎች ላይ እንደውም ይቅርታ እስከመድረስ ተጠይቋል ተብሏል በኢትዮጵያ ቴሌቪዥን። እና ይህም ማሳየት በትክክል ስህተት ነው ወይ? ማለት በስህተት የታየ ነገር ነው ብሎ መውሰድ ይቻላል? ሁለተኛ ነገርስ እንዲህ አይነት ነገር ሲታይ በፌዴራል መንግስት ደረጃ ለግጭት መንስኤ ሊሆን እንደሚችል ታስቦ ግልጽ መግለጫ ለምንድን ነው የማይሰጥበት?
ጥሩ። የካርታውን በተመለከተ የአንድ ሚዲያ እንደቀረበ ያው ትክክል ነው። በኢቢሲ የቀረበው በስህተት ነው። በስህተት መቅረቡም ደግሞ የሚዲያ ተቋሙም በስህተት ነው ብሎ ይቅርታ ጠይቋል። ለጥፋት ተብሎ አይደለም ይሄ የተደረገው፣ መታወቅ ያለበት ነው። ከዚህ የሚገኝ ጥቅምም የለም። መታወቅ ያለበት የሚዲያ ተቋሞቻችንም ይሁን መንግስት ህዝብን ከማጋጨት የሚያገኘው ጥቅም የለም። ምክንያቱም የመንግስት mission ም የመገናኛ ብዙሃን mission ም ይሄ አይደለም ማለት ነው። መታወቅ ያለበት issue sensitive ነው። ነገር ግን በዚህ ደረጃም ተጋኖ መቅረብ የለበትም። ምክንያቱም ያንን ዜና የሰራው ጋዜጠኛ በጣም የጋዜጠኝነትን ስነ ምግባር በመጠበቅ የሚሰራ ጋዜጠኛ ነው። እንዲሁም ደግሞ በጣም ሀገር ወዳድና በኃላፊነት ተሰምቶት የሚሰራ ጋዜጠኛ ነው። ሚዲያውም እንደዚህ አይነት sensational የሆኑ እንትኖችን የሚያቀርብም አይደለም። ስለዚህ ለዚህ ብዙም ማጋነን የሌለበትና ለግጭት የሚያደርስም አይደለም። ነገር ግን መሆን አልነበረበትም ስህተቱ ማለት ነው። በሚዲያ ውስጥ ስለምትሰሩ የ time pressure የምንለው አለ። ስለዚህ ያንን የነበረውን አጋጣሚ ሆኖ available ነው፣ በጉግል ስታደርጉ የምታገኙት ነው። ትክክለኛውንም ትክክለኛ ያልሆነም አጋጣሚ ሆኖ available የሆነበት ሁኔታ አለ። ስለዚህ ያንን በስህተት ነው የተሰራውና በዛ መሰረት ሁሉም የሚመለከታቸው አካላት መረዳት አለባቸው ብለን ነው የምንገምተው። ከዛ ውጪ ሌላ ትርጉም የሚሰጠው ጉዳይ አይደለም።
እሺ፣ አመሰግናለሁ። ቤዛ እባላለሁ ከኦሮሚያ ቴሌቪዥን። ግብርን በተመለከተ ግብር መሰብሰብ ያው ትክክለኛ ነው፣ ለልማቱ አስተዋጽኦ አለው። ነገር ግን ኮንትሮባንድ እና እነኚህ መንገድ ላይ አንድ አይነት commodity ነገር ግን ሱቅ ውስጥ የሚሸጠው በታክስ ነው። መንገድ ላይ ደግሞ ያው commodity ያለ ታክስ እና ያለ ሱቅ ኪራይ የሚሸጥበት አጋጣሚ አለና መንግስት ግብርን ከመጨመሩ በፊት ኮንትሮባንድ እና እንደዚህ መንገድ ላይ የሚሸጡ ቁሳቁሶችን ለመቆጣጠር ሻጮቹንም ለመቆጣጠር ምን አስቧል የሚለው አመሰግናለሁ።
ጥሩ። እንደምታውቀው የንግዱን ማህበረሰብ ከሚያስቆጣው እና ጉዳትን ከሚያደርሰው ውስጥ አንዱ በኮንትሮባንድ ታክስ ሳይከፈልበት የሚገባ እቃ ነው። በገበያ ውስጥ በሚገባበት ጊዜ እንደሚታወቀው የውድድር ሚዛኑን ያዛባል። ስለዚህ መንግስት ይህንን ለመቆጣጠር በተደጋጋሚ ሲሰራ ቆይቷል። አሁንም ደግሞ ችግሩን ከምንጩ ለማድረቅ በዚህ በኮንትሮባንድ ላይ የተሰማሩትና ኬላዎቻችን ላይም በጥንቃቄ እንዲሰሩ፣ ተጠያቂነት በተሞላው ሁኔታ መስራት እንዲችሉ አስፈላጊ ድጋፍ እንዲደረግላቸውና ከዛም ባለፈ ደግሞ ኬላ ላይ ብቻ አይደለም። እንደሚታወቀው ኮንትሮባንድ ላይ የተሰማሩት አካላት ያው ጨለማን ተገን አድርጎ ቁጥጥር በማይደረግበት ሁኔታ ነው ይህንን ስራ የሚሰሩትና የተለየ ስትራቴጂን በመጠቀም አሁን በጸረ ሙስና ትግል ውስጥ እንዳየነው ማለት ነው። በኮንትሮባንድ ንግድ ላይም መንግስት ትልቅ ተጽዕኖ ሊያመጣ የሚችል ስራ እየሰራ መሆኑን ነው ማሳወቅ የምንፈልገው። በሂደት ግን ውጤት ሊያሳይ ይችላል። ምናልባት በኦሮሚያ ክልል በኩል እየተወሰደ ያለውን እርምጃ የክልሉ መንግስት የሚገልጽበት ሁኔታ ይኖራል። ባለን መረጃ ግን በኦሮሚያ ክልል በኩል በአጠቃላይ በምስራቁ በኩል እንዲሁም ደግሞ በምዕራቡም ባለፈው ክቡር ጠቅላይ ሚኒስትራችን እንደገለጹት በሱዳን በኩል ሱዳን የሚገባው አብዛኛው በተለይ በሱዳን ገበያ ላይ ያለው ቡና በኮንትሮባንድ እንደሚገባ የተደረሰበት ሁኔታ አለ። ይሄ ደግሞ ለሀገር ትልቅ ጉዳት ነው። በተመሳሳይ ሁኔታ ከሱዳን የሚገቡ እቃዎች ሊኖሩ ይችላሉ። ሱዳን ብቻ አይደለም፣ በምስራቁ የሀገሪቷ ክፍል ከተለያዩ ሀገራት የሚገቡ የኮንትሮባንድ እቃዎች የአዲስ አበባን መንገዶች እንዲሁም ደግሞ ሌሎች ትልልቅ ከተሞችን የሚያጥለቀልቁበት ሁኔታ አለ። ይሄንን ለመቆጣጠር ግን በመንግስት በኩል ስራ የተሰራ ነው። ሌላው ቅድም እንደገለጽኩት በታክስ ስርዓት ውስጥ ሳይመዘገቡና የንግድ ፈቃድ ሳይኖራቸው የሚነግዱት በዛ ስርዓት ውስጥ እንዲገቡ በየደረጃው ማለት ነው፣ በየአቅማቸው በስርዓት ውስጥ ገብቶ ፈቃድ አውጥቶ እንዲሰሩ ለማድረግም ስራዎች በየክልሉ በአዲስ አበባም በሌሎችም ከተሞችም እንደዛው እየተሰራ መሆኑን ለመግለጽ እፈልጋለሁ። እሺ።
አመሰግናለሁ። ከደቡብ ቴሌቪዥን ነው። አደጋየለ እባላለሁ። በተለይ መንግስት በአሁኑ ሰዓት የመንግስትንና የሕዝብን ሀብት መዝብረዋል የተባሉ ከፍተኛ ባለስልጣናትን ወደ ህግ እያቀረበ ያለበት ወቅት ነው ያለው እና በተለይ ወደ ክልሎች ከመውረድ አንጻር፣ ጉዳዩ ተጠናክሮ ከመቀጠል አንጻር መንግስት ምን አስቧል? ሁለተኛ ደግሞ የህዝብ ተሳትፎስ ከመጠቆም አንጻር ማለት ነው ምን ያህል ተሳትፎ አድጓል ማለት ይቻላል? ምን ደረጃ ላይ ይገኛል? በተለይ ጥቆማ ለሚያቀርቡ የህብረተሰብ ክፍሎች የሚደረግላቸው ክለላስ በምን መልኩ ይገለጻል? አመሰግናለሁ።
ጥሩ ጥያቄ ነው። እንደሚታወቀው የዚህ የኪራይ ሰብሳቢነት በአጠቃላይ በመልካም አስተዳደር ችግሮችን ለመቅረፍ መንግስት ትኩረት ሰጥቶ መስራት ከጀመረ ቆይቷል። ውጤቱን ግን በሂደት እያየን ነው ያለነው። አሁን እያየን ያለነው የጸረ ሙስና ትግሉ ከዚህ ከመልካም አስተዳደር ችግር ከመፍታት አንጻር እየተሰራ ካለው ስራ አካል ነው ብለን መውሰድ እንችላለን። ይሄ እንግዲህ ባለፈው በዚህ ወር ከፌዴራልና ከአዲስ አበባ የተለያዩ ተቋማት እንዲሁም ከባለ ሀብቶች በዚህ ችግር ውስጥ እጃቸው ያለበትን ሰዎች በቁጥጥር ስር የዋሉበት ሁኔታ አለ። ይሄ አንደኛ ለወደፊትም በዚህ ውስጥ በሙስና ውስጥ ለመዘፈቅ ፍላጎት ያላቸውን ትልቅ ትምህርት እየሰጠ እንዲታቀቡ የሚያደርግ ስራ ነው። በሌላ በኩል ደግሞ የተያዙት ከነሱ ጋርም ንክኪ ያላቸው እንዲሁ ተጠያቂ እንዲሆኑ የሚደረግበት ሂደት ነው። ስራው ግን በአዲስ አበባ ብቻ ሳይሆን በክልል በፌዴራል ደረጃ ብቻ ሳይሆን በሁሉም ክልሎች ተጠናክሮ እየቀጠለ መሆኑን መግለጽ እንፈልጋለን። ምክንያቱም ችግሮች በሀገር ደረጃ ነው ያለው። ይሄ የኪራይ ሰብሳቢነት፣ የሙስና በተለያየ መልኩ ራሱን የሚገልጽ የህዝቡን ጥቅም የዜጎቻችንን ጥቅም የሚጎዱ አሰራሮች እንዳሉ መንግስት በመረዳት እርምጃ ለመውሰድ የአንድ ወቅት እርምጃን ብቻ ሳይሆን በቀጣይነት ማለት ነው። በአንድ በኩል እያስተማረ ዜጋው የሙስና ተግባርና አመለካከትን እንዲያስወግድ እያስተማረ እናንተም እንደምትሰሩት ማለት ነው። በሚዲያም በኩል ባሉት የኮሚኒኬሽን የተለያዩት የኮሚኒኬሽን አውታሮች ይህንን ስራ እየሰራ ነው። በሌላ በኩል ደግሞ ተጠያቂነት መስፈን ስላለበት በዚህ ውስጥ በጥፋት ውስጥ የተሳተፉት ሰዎች ማንም ቢሆን እንደማይታለፍ ታውቆ መንግስት በዘረጋው መዋቅር መሰረት በተለይ በፌዴራል ፖሊስ የዚህ የወንጀል መከላከል እንዲሁም ከዚህ ከጸረ ሙስና ጋር የተያያዘ ግብረ ኃይል፣ የፌዴራል አቃቤ ሕግ፣ በየክልሉም ደግሞ ይሄ መዋቅር አለ። ስራውን እየሰሩ ነው የሚገኙ ማለት ነው። ስለዚህ ምናልባት በቅርብ ጊዜ ይፋ የሚሆን በአዲስ አበባ አካባቢም ተጠናክሮ እየሰራ ያለ ስራ አለ። የፌዴራል ፖሊስ የዚህ የጸረ ሙስና ግብረ ኃይሉ እየሰራ ያለው ስራ በቅርቡ ይፋ የሚሆኑ እንዲሁም ደግሞ በሌሎችም በኦሮሚያም፣ በአማራም፣ በትግራይም በአጠቃላይ በደቡብ ባሉን ክልሎች እና ከተማ አስተዳደሮች ይህ ስራ ተጠናክሮ ነው የሚቀጥለው ማለት ነው። እስካሁን በተሰራው ስራ ውስጥ እንግዲህ 58 ደርሷል ቁጥራቸው ባለሀብቶች እና መንግስት ኃላፊዎች በቁጥጥር ስር የዋሉትና ጉዳያቸው በፍርድ ቤት እና በፖሊስ ምርመራ ስር ያለው ማለት ነው። በተለያዩ ደረጃ ነው ያሉት እነዚህ 58ቱ። እንዲሁም ደግሞ 210 የሚሆኑ ግለሰቦች ባለሀብቶች ከዚህ ችግር ጋር ግንኙነት ያላቸው ሀብታቸው እንዳይንቀሳቀስ የታገደበት ሁኔታ አለ። ታገደ ማለት ግን ተወረሰ ማለት አይደለም። እንደምታወቀው እንዳይንቀሳቀስ ተደርጓል። ስለዚህ በዚሁ ሂደት ቁጥጥሩና እርምጃው ይቀጥላል ማለት ነው። በዚህ ውስጥ ትልቅ ሚና የሚጫወቱት እንደሚታወቀው ዜጋው ነው። ህዝባችን በሚሰጡት ጥቆማ በደል ሲደርስባቸው የደረሰባቸውን በደል በሌላ አካል ላይ የሚደርሰው በአጠቃላይ በመንግስት ላይ የሚደርሰው በደል፣ በመንግስት ሀብት ላይ የሚደርሰው በደል በህዝቡ በዜጋው ላይ እንደሚደርስ መታወቅ አለበት። ስለዚህ ዜጎቻችን እነዚህን ችግሮች እያዩ ማለፍ እንደሌለባቸው፣ አሁንም በቀጣይነት ጥቆማ ማድረስ እንዳለባቸው፣ መብታቸውን መጠቀም እንዳለባቸው፣ ተጠያቂ መሆን ያለባቸውን አካላት ተጠያቂ እንዲሆኑ በማድረግ ውስጥ የህዝብ ተሳትፎ አሁንም ትልቅ ትርጉም የሚሰጠው ስለሆነ በዚሁ አጋጣሚ ህዝቡ የሙስና ተግባርን፣ አመለካከትን በመታገል መረጃን በመስጠት እንዲተባበር ነው። መረጃ ለሚሰጡት ጥበቃ ለተባለው እንደሚታወቀው ማንኛውም ዜጋ የሀገርን ጥቅም የሚጎዳውን አካል በማጋለጥ የሚደርስበት ጉዳት ካለ በመንግስት በኩል በቂ ጥበቃ ነው የሚደረግበት። እስካሁንም የሚደረግለት በቂ ጥበቃ የተደረገ ነው። ለወደፊትም ደግሞ ይሄ ተጠናክሮ ነው የሚቀጥለው። ይሄ መታወቅ አለበት። ያለምንም ስጋት ያለምንም ፍርሃት ባሉት ይሄ ጉዳይ በሚመለከታቸው የጸረ ሙስና እና የስነ ምግባርም ኮሚሽንም ይሁን እንዲሁም ደግሞ ሌሎች የመንግስት ተቋማት ፌዴራል ፖሊስ ጭምር መረጃ መስጠት ይችላሉ። ለማንኛውም ይሄ ጉዳይ ለሚመለከታቸው ለእኛም ጽሕፈት ቤት ጭምር ይህንን መረጃ በመስጠት መተባበር ይጠበቅባቸዋል ማለት ነው። የተነሱት ጥያቄዎች እነዚህ ናቸው። ሌላ ጥያቄ ከሌለ እንግዲህ በዚሁ ብንጨርስ ጥሩ ይመስላል። አመሰግናለሁ።